ጊዜ ዙሪያ ላሉ ሰዎች የምለው ነገር አለ። ህይወትን ስለ ራስህ ካረከው ህይወት ትከብዳለች። ህይወትን ግን ስለ ሌላ ካደረግከው ጠንካራ ሰው ከውስጥህ ይወጣል። አንተ አሁን ቁጭ ብለህ የምታስበው የራስህን ችግር፣ የራሴ እንደዚህ አድርጌ፣ እኔ አልተመቸኝም፣ እኔ እንደዚህ አልሞላልኝም፣ እኔ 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 ከሆነ ሁሌም ፈተና ነው። በቃ አይሞላም። ግን የእኔ ይቅር ብለህ ለሰው ልሁን ስትል በቃ ትልቅ ትልቅ ጥንካሬ ይሰጣል። እና ህይወትን ስለ ራስህ አታርገው። ብዙም አይመችም እንደዛ ሲሆን።
So ምን አይነት መሪ ነህ?
ኃይለኛ መሪ አይደለሁም። በተቻለ ቀዝቃዛ ሰው ለመሆን እሞክራለሁ። ዙሪያዬ ባሉ ነገሮች፣ በሚፈጠሩ ሁናቴዎች ምናምን፣ ግን ራሴን እኩል በማድረግ በተቻለ ራሴን ዝቅ አድርጌ ተዋህጄ፣ እንዴት ልበልህ፣ እኔ አሁን አብለኔ በጣም ጎበዝ ሰው ነው ሳይሆን ጎበዝ ሰዎች ዙሪያ ያሉ እነሱ እንዴት በደንብ ስራቸውን ይስሩ ነው ጭንቀቴ። የእኔ ሀሳብ በጣም አሪፍ ሀሳብ ነው ሳይሆን እንዴት ነው ዙሪያ ካሉ ሰዎች ጥሩ ሀሳብ ወጥቶ ሁላችንም ወደ አንድ አቅጣጫ የምንሄደው። እኔ ችግርም ሲፈጠር ጥፋትም ሲመጣ ቁጡና ኃይለኛ ሰው አይደለሁም። ለራስህ አንተ ነው ያለኸው። ከተጠጋህ ወደ ፈጣሪ ተጠጋ። ሌላ ከዚህ ዓለም ምንም ነገር expect ማድረግ አትችልም። እና ጠንካራ መሆን አለብህ። ማንም ያንተን እየዬና ለቅሶ ሰምቶ መጥቶ የሚያግዝህ የሚደግፍህ የለም። የለኝም ሰው ብለህ ነው መስራት ያለብህ። ከሰው expect ማድረግ የለብህም። ኖሮ ስትገኝ ነው ሰው አንተን ሊያግዝ የሚፈልገው። ቀና ብለህ ስትገኝ ነው አንተ ላይ መጨመር የሚፈልገው። እየሰራው ነው ስትል ሰው ሊያግዝህ ፈቃደኛ ነው። ተቸገርኩ ብትል ዞር ብሎ የሚያይክ ሰው የለም። እና ማንም መጥቶ አያድንህም። ከችግር ማንም አያወጣ። ተፍጨርጭረህ እንደምንም ብለህ ራስህን ራስሽን ቀና ማድረግ። ህይወት ምን ትርጉም አለው ብትለኝ በቃ ለቤተሰብክ ጠንካራ የሚደገፉት ነገር መሆኑ ነው። ገባህ አባባሌ? እና አብዛኛው drive ኤ እኔ እሱ ነው። አሁን የማረገውን ሳስብ ለታናሽ ወንድሜ ምንድን ነው ማሳየው ነው ዋና ሀሳቤ አለ አይደል? አባቴ ኮርቶ ባየው በቃ ልጄ ምናምን ሲለኝ ቢኮራ፣ እናቴ አለ አይደል? እና አብዛኛው drive የሚያደርገኝ አንዱ ያ ጠንካራ ለቤተሰብ ትከሻ መሆን ነው። እኔ እያለው የሰው ፊት እንዲያዩ አልፈልግም። እኔ እያለው ችግር ሌላ ቦታ እንዲሄድ አልፈልግም። እኔ ጋር እንዲያበቃ ነው የምፈልገው። እኔ መፍታት እፈልጋለሁ። ይሄ ምልህ ገንዘብ ብቻ አይደለም። ይሄ ቢዝነስና ገንዘብ ብቻ አይደለም። እንደውም አብዛኛው ከሱ ውጭ ያለ ነገር ነው አለ አይደል? የራስህን ትተህ ለቤተሰብ መሆን መሞከር። እኔ እሱ በጣም በቃ በህይወቴ ዝም ብሎ ትርጉም የሚሰጠኝ እሱ።